እንደማታሳልፊ ቃል ግቢልኝ። ምንም ይፈጠር ምንም እንደምትመጪ ቃል እንድትገቢልኝ እፈልጋለሁ። ይህንን ነው።
እንግዲህ በጣም እየጨነቀው የከፋው መለየትን ራሱ ባይፈልግም ሩታን እንግዲህ ወደ ቤተሰቦቿ ዛሬ ይሸኛታል ማለት ነው። እንግዲህ ቃል ግቢልኝ ምንም አይነት ነገር ቢፈጠር እንደምትመጪ እያለ ነው እና በጣም አስፈርቶታል። ያ ማለት እንግዲህ ከእሷ ቤተሰቦች ባለፈው በተፈጠረው ችግር ገና ከእሷ ጋር አልተገናኙም እና እሱን ችግር ደግሞ እስከሚፈታ እሱ ራሱ አሁን ደግሞ እሱ ጭንቀቱ ነው። ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ዛሬም በአዲስ ቪዲዮ መጥቻለሁ ማለት ነው። በእነ አብርሽ እንግዲህ መኪና ከመግዛታቸው አልፎ ደግሞ የሩታ እንግዲህ ብዙ ቆይታለች። ቤተሰቦቿ እንድትመጣ አስገድደዋት ነበር ባለፈው ወደ አዲስ አበባ እንድትመለስ። እንግዲህ ለፈቃድ እህቷ ስለነበረች ትንሽ ቆይታለች ማለት ነው። እህቷም እስከዛሬ ጠብቃታለች። እንግዲህ እዛ ሄዳ ደግሞ ቤተሰብ ምን እንደሚሏተኝ አብርሽ ደግሞ ሀሳብ ውስጥ ሳይገባ አይቀርም። እጅግ በጣም ጨንቆታል ማለት ነው። ምንም ይፈጠር ምንም በቤተሰብ ፊት ቃል ግቢልኝ እንደማትቀሪ እያለ ነው እና እሷ ራሱ ለምንድን ነው እንደዚህ አይነት ጥያቄ የምትጠይቀኝ? ለምን ፈራህ? የፈራህ ትመስላለህ ስትለው የእውነት በጣም ማለት ነው በጣም ጨንቆታል፣ ያስታውቅበታል። እሷ ራሱ ፊትህ ያስታውቃል እኮ እያለችው ነበር። እና እንግዲህ ቤተሰብ ባለፈው በተከሰተው ችግር እህቲቱ መታለች ይዘሻል ተብሎ ማለት ነው። በዛ ቪዲዮ ያን ጊዜ ኤፍሬምና እህቲቱ ኤፍሬምና ያች ማናት የሆነች ልጅ prank አላረገቻችሁም? የአብርሽ አፍቃሪ በዛ ምክንያት ማለት ነው። እና አብርሽን አፈቅራለሁ ብላ በመጣሽ ጊዜ ሩታ ሚዲያ ላይ ስታለቅስ ታይታ ነበር። በዛ ቪዲዮ ቤተሰብ ደግሞ በጣም አዝነው እንድትመጣ እንድትመለስ ወስነው ነበር እና ያው እህቲቱ መታ ትንሽ አረጋግታቸው ለመውሰድ እሷም ትንሽ ቆይታለች እስካሁን ማለት ነው። ለዚሁም አብርሽ በጣም አመስግኗል። ይሄን ተከትሎ ደግሞ እንግዲህ ምን እንደሚፈጠር ቤተሰቦቿ ይፈቅዱላታል አይፈቅዱላትም የሚለውን ደግሞ አብርሽን ጥያቄ ምልክት ከቶታል። ስለዚህ ቃል ግቢልኝ እያለ ነው። እውነት ምንም አይሏትም። እኔ እንጃ ያኔ ነገሮች ይስተካከላሉ ብዬ አስባለሁ። ለአንድ ሳምንት ነው ትምህርት ያስፈቀደችው። እንግዲህ ነገሮችን አስተካክላ ትመለሳለች። ይሄ በሰው ዘንድ የሚሆን ነገር ስለሆነ ሊስተካከል ይችላል ብዬ አስባለሁ። በነገራችን ላይ ስለነ ማርክ የተወሰነ ነገር ማለት እፈልጋለሁ። ማርክ እና ሄሉ እውነተኛ ፍቅረኛሞች ናቸው። ከማርክም ቤተሰብ ይሁን ከሄሉም ቤተሰብ ይሁን የፈለገ ያለመግባባት ችግር ቢፈጠር በሰው የሚፈታ ችግር ይፈታል። ችግሩ ግን አንድ የማይፈታ ችግር ይኖራል። ይሄ ምንድነው? ምናልባት በማርክና በሄሉ መካከል እንግዲህ የሄሉ እናት ያለችበት ሁኔታ እስካሁን አልታወቀም አይደለ? ስለዚህ በዛ መካከል አባትየው ባለፈው ማርክ ለሄሉ ቀለበት ይታሰርላት ሲባል ፈቃደኛ አልሆኑም። እና ደግሞ የእናቷን ነገር አሳውቁ ሲባል ትንሽ ጊዜ ስጡኝ ነገሮችን ላመቻች እያሉ እስከዛሬ አቆይተዋል ማለት ነው። ስለዚህ ምናልባት በማርክና በሄሉ መካከል ዝምድና ካለ ይሄ ከባድ ነው። እንግዲህ በሀገራችን በባህላችን በሃይማኖታችን እስከ ሰባት ቤተሰብ ድረስ ዝምድና ተቆጥሮ ከዛ ውጭ ነው ለግቢ የሚፈቀደው እና ይሄ ካለ ብቻ ነው ሊያለያያቸው የሚችል። ይሄ መሆኑ ደግሞ ያስታውቃል። ለምን ማርክ ምንድነው ያለ እስከዚህ ድረስ መምጣት የለብንም ነበር ቢያሳውቁን ነው ለማለት ፈልጎ ነው። ሄሉ ምንድነው ያለች? ወደ ትዳር ገብተንስ ቢሆን ሌላ ነገር ተፈጥሮስ ቢሆን ብላ በጣም አዝናለች። እንግዲህ ወደ ፍቅር ዓለም ገብተው ቢሆን በአንድ ላይ መኖር ጀምረው ቢሆን ልጅ ወልደው ቢሆን ትዳር መስርተው ቢሆን በመሀላቸው ዝምድና ካለ በጣም ከባድ ነው። ለሁለታቸውም የሚያስጠላ ህይወት ነው የሚሆን ማለት ነው። በእርግጥ ቢወልዱም እንኳን እኔ እንጃ ይለያያሉ። ይሄ በዝምድና መሀል የሚፈጠር ጋብቻ ምንም የማይሆን ነገር ነው እና አይፈቀድም። ስለዚህ ይሄ ብቻ ነው ሄሉንና ማርክን ሊያለያያቸው የሚችል እንጂ በሁለታቸው ቤተሰብ ያለመግባባት በትዳርና በፍቅር መሀል የቤተሰብ ጣልቃ ገብ ቢኖር እንኳን ያ ችግር ይፈታል ምንም ቢሆን ማለት ነው። ስለዚህ ምንም አይነት ችግር እነሱን ሊያለያያቸው አይችልም። እነሱ ደግሞ ምንድን ነው ያሉት? ከዚህ በኋላ ምንም እንዳትጠይቁና አብራችሁም ሁኑ እንዳትሉና እንደዚህ በሉ እንደዚህ በሉ እያላችሁ ምንም አይነት ጥያቄ እንዳትጠይቁና ብለዋል እነ ማርክ። ያ ማለት ነገሩ የተቋጨ ነው ማለት ነው። እስከዚህ ድረስ መምጣት የለብንም ሲል ማርክ ምን ለማለት ፈልጎ ነው? ብዙ step ኦችን መጥተዋል በፍቅር ማለት ነው። እንዴ ለመጋባት እቅድ ይኖራቸዋል እኮ እነዚህ ልጆች፣ ለወደፊት ህይወታቸው ነው ሸርንጉድ የሚሉት አይደል እየሰሩ ያሉት። ስለዚህ በመሀል እንዲህ አይነት ችግር ሲከሰት ቤተሰብ የሚያውቁት ነገር ካለ ቀድሞ ማሳወቅ ነበረባቸው። በእውነት ማለት ነው። ያኔ ምንም ይሁን ምን እነዚህ ልጆች አብረው ምንም አይነት መጀመር የለባቸውም። ምንም ማለት ነው። እስኪ አስቡ ከነሩታ ጋር ከነአብርሽ ጋር እንደዚህ አብራ ሲዝናኑ ምን ሲሉ አዲስ አበባ እየሄዱ እንደዚህ ሲዝናኑ በፍቅር እንዴት ነው? ማርክና ሄሉ እውነተኛ ፍቅረኛሞች ናቸው አይደለም? አሁን እነሱን እንዴት ነው ምንድን ነው የሚለያቸው? የሚለያቸው በመሀላቸው ትልቁ ችግር ዝምድና ካለ ግድ ነው። ሌላ ግን በተአምር በተአምር ምንም አይነት ፈተና ምንም አይነት ችግር ቢኖር በሰው የሚፈታ ስለሆነ፣ ከእግዚአብሔር በታች የሆነ ችግር በሰው ስለሚፈታ፣ በመነጋገር ስለሚፈታ፣ እንኳን ቤተሰብ ሲኖረቻቸው ሁላቸውም የአብርሽም I mean የማርክም የሄለንም ቤተሰብ አሏቸው ብዙ ማለት ነው። እነ ለምለም አሉ፣ ብዙ አሉ። የሆነ ችግር ቢፈጠር ከእግዚአብሔር በታች የሆነ እንደዚህ ያስታርቋቸዋል። ግን ይሄ ሌላ ችግር ከሆነ፣ በእንደዚህ በዝምድና ከሆነ በታምር ይሄ ያው መለያየት ብቻ ነው። አቁመናል ብለዋል። ከዚህ በኋላ አብረው ቪዲዮ እንደማይሰሩ፣ እንደማይገናኙ፣ እንደተለያዩ ከሁለቱም አፍ ነው የሰማነው ማለት ነው። ሄለንም ተናግራለች፣ ማርክም ተናግሯል። ከዚህ በኋላ አብረው በቪዲዮ እንደማይመጡ፣ ማንም ሰው አብራችሁ ሁኑ ብሎ እንዲጠይቃቸው አይፈልጉም። ነገሩ የተቋጨ ስለሆነ ማለት ነው። እና በቃ እኔ በጣም ነው በጣም በጣም ነው ያዘንኩት፣ እግዚአብሔርን በጣም ማለት ነው። ምክንያቱም ብዙ ነገሮችን ሄደዋል። ከአንድ አመት በላይ ነው የቆዩት። እንደውም ግንኙነታቸው የፍቅር ግንኙነታቸው ምንድን ነበር? ሰርግ ላይ ነው ምናምን ነው ያገኘኋት ብለዋል። እና አባይ ሚዲያ ላይ ሲናገር ሰምታችሁት ከሆነ ግንኙነታቸው የመጀመሪያ ቀን ሰርግ ላይ ነበር ያገኛት እና በዛን ነው ስልክ ተቀያይረው ምናምን በቃ እና ደግሞ ትምህርት ቤትም አብረው እንደተማሩ በፍቅር ቆይታ ግን ከአንድ አመት በላይ እንደቆዩ በአባይ ሚዲያ ተናግረዋል። ስለዚህ እነዚህ ልጆች ብዙ ከተጓዙ፣ ብዙ ከሄዱ በኋላ፣ ብዙ ነገር ከሰሩ በኋላ፣ በዩቱብ ራሱ ብዙ ነገር ከሰሩ በኋላ እንደዚህ መሆን የለበትም ነበር ማለት ነገሩ መቋጨት ነበረበት ከፊት ከመጀመሪያው ማለት ነው። ቤተሰብ የሚያውቀው ነገር ካለ እና ከባድ ነው። ዝምድና ከሌላቸው በቤተሰብ ችግር የሆነ even እንኳን ማለት ነው ዘመድ ራሱ ማለት ነው ዘመድ ራሱ ቢሞት፣ በማንኛቸውም ዘመድ ቢሞት ያው ያለ ነው አይደለም። መቼም እኛ ተተክለ አንኖርም። ዘመድ ቢሞትም እኮ አዘናቸውን አዝነው ወደ ፍቅራቸው ይመለሳሉ አይደል? ነገር ግን ዝምድና ካለ በታምር አይሆንም። እነሱም ያውቁታል። ለዛም ነው እነሱም የተበሳጩት በጣም ማለት ነው። እያለቀሱ እያለቀሱ የደም እንባ እያለቀሱ የተናገሩት ለዛ ነው። ከባድ ነው የእውነት። እኔ በጣም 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 ነው ያዘንኩት። ምክንያቱም የኔ ያህል ተጉዞ የኔ ያህል ተራምደው በጣም ተላምደው ከሚባለው በላይ ተላምደው እንዴ አሁን እንለያይ ሲባል እንደዚህ በቀላሉ አይከብድም? ይከብዳል። እና ሌላ ችግር ከሆነ ግን ከዝምድና ውጭ ሌላ ችግር ከሆነ ግን በታምር ይፈታል። ለሌሎች ደግሞ አንዳንድ ልጆች ደግሞ prank ነው እያላችሁ ነው። Prank ቢሆን የእውነት እኔ ደስ ይለኛል በጣም ማለት ነው፣ እጅጉን ደስ ይለኛል prank ቢሆን። ግን prank አይመስለኝም ይሄ ማለት ነው። 10 ቀን ሙሉ ከቻናላቸው ጠፍተው እንደዚህ እያለቀሱማ ለ prank እንደዚህ አይሆኑም እና ያሳዝናል በጣም ብቻ እኔ ከባድ ነው ነገሩ የእውነት አይድረስ ነው አይድረስ ነው በእነሱ የደረሰው። ይሄ ያጋጥማል በጣም